የአርቲስቶች ገመና ከየቤታቸው መቼም የእናንተ ጉዳይ አያልቅም። እንግዲህ አርቲስት አርቲስት ልበለው ዘማዊ ነው እንጂ ዘማዊው አየለ እንግዲህ ድምፃዊ ነው። ልጁ ለ7 ዓመታት ያክል ሲደፍራት ቆይቷል። አስባችሁታል? ይቺ ህፃን እንግዲህ የ7 ዓመት ሆና ነው እንግዲህ መድፈር የጀመረው ማለት ነው። ከ7 እስከ 14 ዓመቷ እስካሁን ድረስ እየደፈራት ነው። የሚገርማችሁ እንዳታረግዝበት ራሱ ታብሌት እየሰጣት ነው፣ የእርግዝና መከላከያ። አረ እግዚኦ ወይኔ! እውነት ፈጣሪ ቤት በኩል ይሰማናል። የእውነት ይሄን ያህል ስሜቱ የሚያሸንፈው ከሆነ ሞልቶለታል እኮ፣ ሴተኛ አዳሪ ጋር መሄድ ይችላል። Straight ኦች ሞልተዋል። Straight መሄድ ይችላል። እንዴት አስቻለ በልጅ ላይ? የእውነት አባት በልጁ ላይ እንዲህ ተጨከነ፣ እኛ እንዴት ነው ሰውን የምናምነው ካሁን በኋላ? በህፃን ስነ ልቦኗ ምንም በማታውቅበት አባቴ ነው እኔ እንጃ። አረ በስመ አብ ወወልድ ወመንፈስ ቅዱስ፣ እግዚአብሔር ብቻ ማስተዋሉን ይስጥህ። ሌላ ምን ይባላል? አረ ፈጣሪ ምን አለ እንደው እንትንን ቆርጦ ባነሳልህ አበስኩ ገበርኩ። አረ ወንዶች ተው፣ አርቲስቶች፣ specially አርቲስቶች፣ ግማሹ አስወልዶ ዘማዊት ናት ሸርሙጥ ነው ያመጣሁት ይላል። ይሄ ደግሞ የወለዳትን በትዳር ቁጭ አድርጎ ልጁን ይደፍራል። አባት ልጁን ይደፍራል። ዲያረም ያውም ግብረ ሰዶም። ኧረ ወይኔ በስመ አብ ወወልድ ወመንፈስ ቅዱስ። ያውም ግብረ ሰዶም ልጁን የሚደፍር። ኧረ ይሄ መሰቀል ብቻ አይደለም፣ አንገቱን መቀላት እንደ ሽንኩርት መከተፍ አለበት። የእውነት እንዴ የሰፈር ሰው ግልብጥ ብሎ ነው በቃ አስተያየት ሲሰጥ የነበረው። የእውነት ልጅ ናት እቺ ልጅ፣ ነገ ሰፈር ላይ ራሱ ቀና ብላ አትሄድም። እኔ ቤተሰቦቹን ጀግና ብያቸዋለሁ። የመጀመሪያ ወንጀለኛ እንዲህ አባት ልጁን ያውም ድምፃዊ የሆነው አባት ሆኖ ልጁን ደፍሮ በፎቶ ያጋለጡ ቤተሰቦች ጠንካራ ናቸው። ምክንያቱም ምን ስም ኖሮት ስሙ እንትን ያህል ብዙ አሉ እኮ እንደዚህ ልጆች ህጻናቶችን የሚጨርሱ፣ ግን እየተሸፋፈነ እየቀረ። አቤት የኔ ጌታ፣ የእውነት በጣም ከአሁን በኋላ እንዴት ነው? አረ ሴቶችና ህጻናት ህጉ መላላቱ፣ ሳምንት ተስሮ በብር መለቀቁ፣ ደግሞ specially ድምፃዊ ነው ታያላችሁ። አሁን ምን ፍርድ እንደውም የምህረት አዋጅ ብለው ይለቁታል። ኢትዮጵያ እንደሆነ ህግ የለም። ምን አለ እዚህ በአረብ ሀገራት ያለ ህግ ኢትዮጵያ ላይ ቢከሰት፣ የገደለ ቢገደል፣ እንደዚህ ያደረገ ቢሰቀል፣ የደፈረ ቢሰቀል። Specially እንዴት ልጅን የምታክል ነገር ይደፈራል? የእውነት የአብራት ክፍያ አይደለች እንደው አታሳዝነው? እለዋ ላይ 10 ሊትር ውሃ ፊቷ ላይ እየደፋባት እንዲህ ያደርጋል። እግዚኦ ነው የእውነት በጣም የሚያሳዝን ነገር ነው። እንደው በተሻላችሁ መጠን እባካችሁ ስሜታችሁን ተቆጣጠሩ። እውነት እንዴት የአብራክን ክፋይ ትደፋለህ ትደፍራለህ? ይሄ ሴጣን ተጭኖ ሴጣን እየገለበው ነው እንጂ መቼም እሱ ብቻ አይደለም። እውነት ሱስ እኮ በጣም መጥፎ ነው። በዚህ ህይወት ውስጥ በተለይ በተለይ እንደዚህ አይነት ከ10 አይነት ጋር ሴት የሚወጡ ከሆነ በቃ ሚስትየው ራሱ ትዝ አትላቸውም። የአመላቸው ይመጣባቸዋል። አረ እግዚአብሔርን እኔ ባሌ እንደዚህ አድርጎ ልጄን ደፍሮ አረ እንትንህን ነው ምሰልብልም ቆርጠው በተኛበት አርጄ እጄን ለመንግስት እሰጣታለሁ እንጂ እንዴ አስችሏት ማደሯ ራሱ። ኧረ በስመ አብ፣ እኔ በሆነ እግዚአብሔር ቢላ ስዬ ነው አንገቱን መበጥሰው። እግዚአብሔር ወይ ኧረ ማስተዋልን ስጠን እንዴ፣ ልቦና ስጠን። እንዴት በወለድ ነው በአብራቻችን ክፋይ ላይ ይሄን አልጭካኔ የእውነት አንደኛ ነገር ይሄ እንዲያደርጉ የሚያስገድዳቸው ሰው ህግ ፈርቶ ይተዋል። የእውነት እስቲ የሆነ ህግ የሚከበርበት ሀገር የሆነ ልብስ ራሱ ውጭ አስትታችሁ ታገኛላችሁ። የኢትዮጵያ የሰው ነፍስ ራሱ መሸት ካለ መሸት ታገኛላችሁ፣ እንኳን ልብስ ማለት ነው። እንዲ ኧረ ወዴት እየሄድን ነው? አባት ልጁን ይኸውም ግብረ ሰዶ። ወይኔ ኧረ ይህን ነው የምንሄደው። እኔም መብርሃን እግዚአብሔርን እኔ በሆን እንደው እንኳን አንድ ቤት አንተ ጋር ልቀመጥ እንደው ዛሬ የሰማው ቀን አንገትን በጥሼ የምገላገለው። ደግሞ አንዱ ሀገር ሄደህ ስምህን ቀይረህ ትኖራለህ እኮ ከአዲስ አበባ ብትወጣ። አቤት ደግሞ እንዳታረግዝበት ታብሌት ያስወጣታል። ጸበል እያለ እየወሰደ ጧት ጧት እየደፈራት የኔ እናት ምስኪን ደግሞ እናትሽን ገላለሁ እያለ እያስፈራራ፣ ወይኔ ኧረ ወይኔ ጉድ ይፈላ! እንዴት ይሻላል ዘንድሮ ኢትዮጵያ ላይማ በስማም የተለየ መንፈስ ነው እንዶ የተነዛባችሁ ላያችሁ ላይ። እውነት ሰው ሲያድግ ቴክኖሎጂ ሲመጣ ምን ሲመጣ ጊዜ ሲሄድ እድሜ ሲሄድ ይሻሻላል ይባላል። እናንተ መቼም ታች ግማሹ ዲቃላ ያመጣል፣ ግማሹ ወልዶ ይክዳል፣ ግማሹ ልጁን እንደዚህ ደፍሮ ዘላለም አንገቷን እንድትደፋ በሽተኛ እንድትሆን ካላቅሟ እንዴት ትችለዋለች? ገና የ7 አመት ልጅ ጀምሮ። እኔ በጣም የሚገርመኝ ብዙ ጊዜ እናቶች፣ እኔ ሙስሊም በተለይ ሙስሊም እንትን ማለት የሙስሊም 7 አመት ከሆናቸው አንድ አልጋቸው ለብቻ ነው የሚሆነው ወንዶቹ እና ሴቷ ወንዱ ክፍልም ወንዱም ሴቷ ክፍል ሄዶ አያድርም። በክፍላቸው ነው የሚያድሩት። በቃ ሴትና ወንድ በቃ ሀታ ለብቻ ለብቻ ነው የሚያድሩት እና ከዛ አንጻር እኔ እንጃ ብቻ ኧረ የእውነት እኔ ራሴን አመመኝ። እንዴት ብዬ ልንገራችሁ? በዚህ ደረጃ እንዴት ነው ልጅን እየደፈሩ 7 አመት ሙሉ? ኧረ አዑዝ ቢላሂ ወሸይጣን ረጂም። እናትሽን ገላለሁ እያለ እያስፈራራት የኔ እናት ምን አባቴ እንደው እንደው ኧረ ምን አይነት የማይሰማ ጉድ የለም መቼም።